የፍትህ አገልግሎት አሰጣጥ ሂደትን በቴክኖሎጂ በማዘመን ለማህበረሰቡ ቀልጣፋና ፍትሐዊ አገልግሎት ለመስጠት እየሰራ መሆኑን የአማራ ክልል ፍትህ ቢሮ ገለጸ። ቢሮው የ2017 በጀት ዓመት የ6 ወራት የመደበኛና የትራንስፎርሜሽን እቅድ አፈጻጸም የውይይት መድረክ በጎንደር ከተማ አካሂዷል። ያየፈንቴ።
የአማራ ክልል ፍትህ ቢሮ ከጎንደር ክላስተር ፍትህ መምሪያና ከከተማ አስተዳደርና ከወረዳ ፍትህ ጽሕፈት ቤቶች ጋር የ2017 በጀት ዓመት የ6 ወራት የመደበኛና የትራንስፎርሜሽን እቅድ አፈጻጸም የውይይት መድረክ በጎንደር ከተማ አካሂዷል። የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሽም የማህበረሰቡን የፍትህ ጥያቄ ለማረጋገጥ ቀልጣፋ፣ ፍትሐዊና ቅቡል የፍትህ አገልግሎት ለመስጠት የትራንስፎርሜሽን እቅድ በማዘጋጀትና የህግ ማሻሻያዎችን ተግባራዊ በማድረግ ሲሰራ መቆየቱን ገልጸዋል። በዚህም 15.3 ቢሊዮን ብር የሚገመት የመንግስት ሀብት ከብክነት እንዲድን ማድረግ መቻሉንና የተለያዩ ተግባራት መከናወናቸውን አንስተዋል።
እንደ ክልል ወደ 47 ሺህ ካሬ ሜትር አካባቢ አስመልሰናል። ከወንጀል የተመዘበረ ወደ 337 ሚሊዮን ብር ገንዘብ አስመልሰናል። ባለፉት 6 ወራት ከ20 በላይ አቃቢ ሕጎች በዲሲፕሊን እንዲጠየቁ ያደረግንበት 15.3 ቢሊዮን የሚገመት የመንግስት ሀብት ከብክነት እንዲድን አድርገናል። ወልቃይት ጠገዴን ታውቁታላችሁ፣ በአዲስ ያቋቋምነው ዞን ነው። እሱን በማጠናከር ደረጃ ለየት ባለ መንገድ በዚህ 6 ወር ውስጥ ወደ 12 አቃቢ ሕግ ለብቻው በልዩ ሁኔታ መድበንለት የአካባቢ ማህበረሰብ የፍትህ ተደራሽነት ተጠቃሚ እንዲሆን እያደረግነው ነው ያለው።
የሰላም እጦት በፍትህ አገልግሎት አሰጣጥ ላይ ጫና ማሳደሩን ያነሱት የቢሮ ኃላፊው ጥራትና ታማኝነት ያለው የፍትህ አገልግሎት ለመስጠት የፍትህ ስርዓቱን በቴክኖሎጂ የማዘመን ስራ እየተተገበረ መሆኑን ገልጸዋል።
ከእጅና ከወረቀት ንክኪ ነፃ የሆነ አገልግሎት መስጠት አለብን ብለን እየሰራን ያለ ነው። የ website ቀረጻ፣ የሪፖርት digitalization እና ባለፈው አመት ጀምሮ ፍትህ ቢሮ ባህር ዳር፣ ደብረ ብርሃን የኦንላይን ምዝገባ ጀምረናል። በዚህ አመት ደግሞ ጎንደር፣ ኮምቦልቻና ደሴ እናሰፋለን ብለን እያልን እና እውቀት ማዳበሪያ ስራውን በትኩረት ይዘን ከሰራን የፍትህ ውጤታማነት፣ የፍትህ ተደራሽነትና የፍትህ ጥራት ይመጣል ተብሎ ስለሚታሰብ በዚህ ደረጃ ላይ ጥብቅ ስራ እየሰራ ነው።
የህግ የበላይነት እንዲረጋገጥ በትኩረት እየሰሩ መሆኑን ያነሱት የውይይቱ ተሳታፊዎች የፍትህ ተቋማት ለተበደሉ የማህበረሰብ ክፍሎች የመጨረሻ መዳረሻ መሆናቸውን ገልጸው ቀልጣፋና ፍትሐዊ አገልግሎትን ለመስጠት እንደሚተጉ ተናግረዋል።
ስሜ ቢተው አሳዬ ይባላል። የምዕራብ ጎንደር ዞን ፍትህ መምሪያ ኃላፊ ነኝ። የህግ የበላይነትን በማረጋገጥ፣ አጥፊዎችን ተጠያቂ በማድረግ፣ ምርመራዎችን በማጣራት፣ ንጹሐን ደግሞ የተጠረጠሩ ሰዎች ያለ አግባብ በደል እንዳይደርስባቸው፣ በማረሚያ ቤት በጣቢያ እንግልት እንዳይደርስባቸው ክትትል በማድረግ የሰራነው ስራ በጣም ጥሩ ነው ብሎ መውሰድ ይቻላል።
ነጋ ሲሳይ እባላለሁ። የሰሜን ጎንደር ዞን ፍትህ መምሪያ ኃላፊ ነኝ። የፍትህ ተቋማት የተበደለ የተጎዳ ማህበረሰብ የመጨረሻ መዳረሻ ናቸው። ከዚህ አንጻር ተግባራትን በተፋጠነ መንገድ እንወስናለን። ወደፊት የምናደርገው ከማህበረሰብ ጋር ቀርቦ በመነጋገር በመመካከር የማህበረሰቡንም የንቃት ህግ ህሊና ከፍ በማድረግ አጋዥ እንዲሆን ማህበረሰቡ በራሱ በተለይ ሐሰተኛ ምስክር ጋር የተያያዘውን ይህን ማህበረሰቡ በራሱ እንዲከላከል ለዚህ ደግሞ አስቻይ ሁኔታዎችን በመፍጠር የተሻለ የፍትህ አስተዳደር ስርዓት ለማስፈን ጥረት እናደርጋለን።
የህግ የበላይነት እንዲረጋገጥና በፍትህ አሰጣጥ ሂደት ታማኝነት እንዲኖር ማህበረሰቡ የበኩሉን ድርሻ ሊወጣ እንደሚገባም መልእክት ተላልፏል።